ትዳር ይዛችሁ ተፈራርማችሁ ተጋብታችሁ ከዛም የተዋለዳችሁት እናንተ አይደላችሁ እንዴ? የሰው ልጅ በሂደት ይቀየራል። ሱሰኛም ጠጪም ቃሚም ቢሆን በራስሽ ህይወት ያሳለፍሽውን ህይወት ለሌላዋ እንደዚህ ነው ብለሽ በአንዴው successful የሆነ ትዳር እንደምታገኝ አድርገሽ ስትመክሪና ስታወሪ ታሳፍሪያለሽ፣ ታሳፍራላችሁ። ያ ውሸታሞች፣ ውሸታም። የሚቅም ወንድ ከሆነ አልፈልገውም፣ የሚያጭስ ወንድ ከሆነ አልፈልገውም፣ የሚሰክር ከሆነ አልፈልገውም። Really? እውነትሽን ነው። እያንቺ ባል ሲጠጣ፣ ሲቅም፣ ሲያጭስ ምናምን ምናምን ስራ ሳይሰራ ቁጭ ብሎ ሲያብደለድል የሚኖር አልነበረ እንዴ? ተሯሩጠሽ ከዚህ ከዛ ወደዚህ ብለሽ አይደል ስራ ያስገባሽው እንዴ? አይደለም? አንቺ እየሰራሽ እየመጣሽ አይደል እንዴ ስታኖሩ የነበረ? ዛሬ ላይ ነገሮቹ ተቀያየሩና እንደዛም ሆኖ እኮ ሰራም ምንም አለም አንዴ መኪናውን አንዱን ቤቱን ገዛው እያላችሁ የምታወሩት እናንተ ናችሁ። ታዲያ ባሎቻችሁ አንቀባሯችሁና አድርጎላችሁ እንደሚኖር ሌላዋን ሴት ልክ እንዳንቺ አይነት እንደዚህ ነው። No, no, no፣ አፈር ከድሜ እየበላሽ እየተሰደብሽ ነው የምትኖሪው። አግብተሽም ለገንዘብ አይደለ እንደ 24 ሰዓት ተጥለሽ የምትይው። ሾካኮች እንዳሰቧቸው ጌታ ሞኝ መሆናችሁ የሚገርመኝ እኔ። ለነገሩ የአረብ ሀገር ልጆች እኮ በብዛት እኮ እዚህ ላይ ካምፓስ ቢሰራባችሁ ራሱ አይገባችሁም። እነሱ እድሜያቸውን ተጠቅመውበት ወልደው ይዘው ትዳር ቢመቻቸውም ባይመቻቸውም ሁሉም ቤት፣ እግዚአብሔር ምስክሬ ነው guys፣ በትዳሩ ማንም perfect ሆኖ አይኖርም። ማንም ሰው ሁሉም ጋር የራሳችን የሆኑ ችግሮች አሉ፣ የራሳቸው የሆኑ ችግሮች አሉ። ተገብቷቸዋል አባባሌ። ግን ሳታገቢ ሳትወልጂ የሆነ እየተጀናጀንሽ ያለው ሰው እዚህ ጋር የሚወራው ሚዲያ ላይ እንዲህ የሚባል እውነት ነው ብለሽ እድሜሽን አታቃጢ። እውነታው እሱ አይደለም። እውነታው እሱ አይደለም። ይጠጣል፣ አዎ ይጠጣል። የሚጠጣውን መጠጥ እንዲያቆም ማድረግ ነው እንጂ ያለብሽ፣ ወይ ደግሞ እንዲቀንስ ማድረግ ነው እንጂ ያለብሽ፣ ለምን ጠጣ ስለምትጠጣ ትዳር አጋሬ ልትሆን አትችልም ማለት አትችይም የኔ ፍቅር። ምክንያቱም ሁሉም ባሎቻቸው ሰካራሞች ነበሩ፣ ቃማፊያም ነበሩ፣ ሊሆኑ ይችላሉ። አሁንም ያ ከዛም አንቺም ትመጣና የሚቅም ከሆነ፣ የሚያጨስ ከሆነ፣ የሚጠጣ ከሆነ ለትዳር አይሆንሽም። ወንድምሽን ልትድሪላት ነው። Very good. የምሬን ነው። Guys፣ እኔ ምናልባት ሀሳቤ ላይስማማችሁ ይችላል፣ ልክ ላልሆን እችላለሁ። ግን ደግሞ ስለምኖርበት ህይወቱን ነግራቸዋለሁ። የትኛውም ሴት እዚህ ጋር መታ ባልሽን ተዩ፣ ባልሽ እንዳታረጊለት፣ አርጊለት ወይ ደግሞ እየሰራሽ ለሱ ላኪለት እንደዚህ ከሚሉ ሴቶች መካከል አይደለም። እንደዚህ አይነት ሴት አይደለሁም። ሰርተሽ daily በወር በወር ለባለቤትሽ ብር ላኪለት ከሚሉት ሴቶች መካከል ውስጥ አይደለሁም። ነገር ግን እሱ መስራት አለበት። ያገባሽው የትዳር አጋርሽ ግን ቸግሮት አንቺ ሚዲያ ላይ የሚወራውን ድራማና ፊልም አይተሽ አይ ሊበላኝ ነው፣ አይ ከሌላ ሴት ጋር ሊጠጣበት ነው፣ አይ ሊቅምበት ነው፣ አልክለትም ብለሽ የምትጫወቹን ፊልም አቁሙ። ውሸት ነው። እሺ፣ በመጀመሪያ ደረጃ አንቺ የባልሽን እዳ ነው የምትወጪው፣ የባልሽን ሀቅ ነው የምትወጪው። በእስልምናውም አለ በእኛም አለ። የባል ሀቅ የሚስት ሀቅ የሚባል ነው። ሀቃቸው አለ። ጠይቆሻል፣ ቸግሮኛል ብሎሻል፣ ዋሽቷል፣ ይዋሽ። በሱ ፊት ምሏል እኮ፣ ተገዝቶ ነው ያገባሽ አይደለ? ውሸቱ ለሱ ነው፣ ኃጢአቱ ለሱ ነው፣ የሚጠብቀው ለሱ ነው፣ መልሱ ለሱ ነው፣ ለአንቺ አይደለም። አንቺማ የአረብ ሀገር ሴት ነገ ወደ ሀገሬ ገብቼ ትዳሬ መስርቼ ልጅን ወልጄ አገባ አግብቼ ክብር ትዳርን ክብር አይበታለሁ ብለሽ ተስፋ አድርገሽ የኖርሹ ባለቤትሽ ነው። በዚህ መሀል እሱን ያላገጠብሽ እሱ ነው ወንጀል የሰራብሽ። እንዲህ ስልሽ 4 አመት 2 አመት የሰራሽውን ብር ለእሱ እየላክሽ አኑሩ እያልኩሽ አይደለም፣ እየሰጠሽው አኑሩ እያልኩሽ አይደለም። ግን ቸገረኝ ባሌ ሰው ምን አለበት ግማሹ ምትልኪለት፣ ምን ችግር አለ? ሙሉም ባትልሽ ይችላል፣ ግማሹ ምስልሽ ይችላል። ያውም ያገባሽ ባልሽ፣ ያውም የትዳር አጋርሽ። ታማችኋል guys፣ ታማችኋል። እናቴ ትሙት ታማችኋል። የራሳቸውን ባል ከጫትና ከመጠጥ ላይ አንስተው አሁንም እኮ ይጠጣሉ፣ ይቅማሉ እኮ guys። ሜስዬ እና ይጠጣሉ፣ ይቅማሉ ምናምን የራሳቸውን ባል የኛውን ሸሚዝ ልግዛልህ፣ ጥቁሩን ሸሚዝ ልግዛልህ፣ አይ የኛውን መኪና ልግዛልህ እያላችሁ እየገዛችሁ ሌሎቹን እንደዚህ ማለት አይከብድም? የአረብ ሀገር ታሳዝኑኛላችሁ። ይብላኝላችሁ። እንዲህ ብለሽ አዳሜ ትዳሩንም ሳትይዡ ልጁንም ሳትወልጁ ምንም ሳትይ እድሜ ሄደ ለእናት የአረብ ሀገር ቤት ስራ ስሰራ ትያለሽ። ከዛም በኋላ እድሜ ሄደ ምን ላድርግ? ተመስገን አምላክ። Thanks God, thanks God. Guys, ምክት አድርጌ ነው እኮ ከምጠጥር ሰላችሁ እንግዲህ። Guys, አንዴ እባካችሁ ተውኝ፣ ልጄ ናፍቀኛለች አሁን። አሰይ ተመስገን። አሁን ደግሞ ቡናችንን እንጠጣለን። ሀገሬ ልጆች ህይወት እንደዚህ ነው። ደግሞ በእናንተ ፊት አይላስም እጅ ለከስ guys። በእስልምና ይሄ ምን ይባላል መሰላችሁ? እጅ መላስ እንደ ጽድቅ ነው የሚታየው ታውቃላችሁ። አሁን በእናንተ ፊት ብልስ አሁን ባለጌ ስዳደግ ትሉኛላችሁ። አረብ ሀገር የሰራው ሴት መሆኔን ትረሱታላችሁ። እጅ መላስ normal እንደሆነ በደንብ ነግራኝ ያሳደገች ማዳም እና አጋስስ ነው ያልሽው ማነሽ? የኔ ፍቅር እንዴ ምን አባሽ አገባሽ? በገዛ ቤቴ ልበላ አይደለ እንዴ የመጣሁት? ፏ ብዬ ያምሻል እንዴ? ከሆድ በላይ ምን አለ? ካገኘሽ ትበያለሽ። አንቺ guys ለልጄ የገዛሁላት ነው የሀገር ነው የገዛሁላት። ይሄን ነው የምታዩ guys። ለኬኳዬ ስትመጣ ትጫወትበታለች። አይ አዎ ስትወዱ ይሄን የምታዩ guys፣ ጌታ የሀገር ነው የገዛሁላት እና ቆይ አይ ቡርቴ ቡርቴ የለመደ ጡጣ ሁልጊዜ ሸምጣጣ። ቆይ guys እጄ ልታጥብ ወይ ማሬ አንቺ ጉማ ምን ቆይ guys አውራላችኋለሁ። ትንሽ ራቅ እላለሁ። ቆይ guys ራማ ነይማ፣ ይቅርታሽ እናቴ። ሰች ጨርሻለሁ። ይቅርታ እሺ። Guys ተሳዳቢ አለ እንዴ? Mute እያደረግሽ ነው ቤቴ። ይሄ ተሳደቡ ነው።
ምን አባታችሁ ምናችሁ ተነክቶ ነው የምትሳደቡት? ምን አባታችሁ ተነክታችሁ ደግሞ? ምን አባታችሁ ተነክቶ ነው የምትሳደቡት? ምን አባታችሁ ናችሁ? ማን ነካችሁ? አሀ፣ አሁን በዚህ ጉዳይ ስናገር እንትናችንን ነካችሁ ልትሉ ነው? ንፍጣሞች ኩሽ ኩሽ ከዚህ ይዛ ጨምላቃ ጠጋችሁን ትይዛላችሁ። ከኔ ጋር እንዳታወሩ። ንፍጣም ምን ይላሉ እነዚህ? ገባኝ። አሁን እየተሳደባችሁ ያላችሁበትን ገባኝ። ከዛም ዲያሾ ልትሰማችሁ መሆኑ ነው። መቼም ምናምን አላደረኩም። እሺ ቤተሰብ ቤት ውስጥ ስለሆንኩኝ ተደራጅተሽ ምትሽ ልትሰድቢ ማን ይሰማሻል? እኔ እሰማችኋለሁ እንዴ? ስትሳደቢ ብለሽ ስትሳደቢ ብታድሪ ሙልጭ አድርጌ ነው የምነግርሽ። ቆረቆንዳ ምን አባታቸው እዚህ guys እየተባባልን ይኸው ድሮን ምናምን እዛ ሄደህ ድሮን እዛ ትፈልጋለህ። እኔም እዝቹ አስጯችኋለሁ። እዛ ሄዳችሁ ትሳደባላችሁ። አርፋችሁ ተቀመጡ። ከኔ ጋር አትነካኩ። እኔ አልሰማችሁም። ጌታ ና ማዳም ሁላችንም ነው ለምትሉት እኔ ሁሉንም የአረብ ሀገር እህቶቼ እንደዛ አላልኩም። እሺ guys፣ ምክንያቱም እኔ የአረብ ሀገር ሴት ነኝ። የአረብ ሀገርን ህይወት ጥንቅቅ አድርጌ ያውቀዋለሁ። እናንተ የምታስቡትን የምትመኙትን፣ አይምሯችሁ ውስጥ ምን እንደምትፈልጉ ሁሉንም ነገር ጥንቅቅ አድርጌ ስለማውቀው እነማንን ከማን መለየት እንዳለብኝ አውቃለሁ። እና ማዳም ስድብ ነው ብላ ሰደበችን ብላችሁ ለምትሉ ሰዎች እንኳን ሰደብኳችሁ ነው መልሴ። እና ማዳም ስትባይ አቤት ማለት አለብሽ፣ ስራሽን ትተሽ ማለት ነው። እዚህ ቁጭ ብለሽ tap tap ምናምን comment እያደረግሽ አፍሽን እንዳከፍች። ስሙ ወይ
እሷን
የኔ ወንድም አቃጠሉካ። ያሸማቀው ሊገሉት ነው ልጁ።
እንዳይቸግራት አባቴ አባቴ ትሄጃለሽ ንግድ ባንክ በራስሽ ስም አራተኛ ወር ላይ እኔ አንድ ሀሳብ አቀረብኩ። ውዴ እንግዲህ አንድ አካል ሆነናል፣ ተጋብተናል፣ በስላሴ ፊት ቆርበን ተጋብተናል፣ ስጋው ደግሞ ተቀብለን እና አሁን የምንኖረው የጋራ ህይወት ነው፣ የጋራ ህይወት ነው የምንኖረው እና 200,000 ብር አበድርኝና
ደግሞ ብድር ጠይቃት እንዴ guys?
200,000 አበድርኝና ባጃጅ ልግዛና በትርፍ ሰዓቴ እየሰራው አንቺ እስከምትመጪ ድረስ እቁብ እየጣልኩ ባጃጁ የተገዛበትን አስቀምጬ እጠብቅሻለሁ።
በእርግጥ ደግሞ ልንገራችሁ የሆነ ነገር guys፣ ከሀገር ያገባችሁ ባል ጋር ትዳር የመሰረታችሁት ወንድ ጋር ማለት ነው። እነሱ ብር ከሌላቸው ስራ እንኳ በእሱን እኮ ነው ያልኩሽ። ቤቴ ልንገራችሁ፣ አሁን ባሎቻችሁ ስራ ላይ ሊኖራቸው ይችላል። የሆነ ሰዓት ላይ ብር ሊቸግራቸው ይችላል። እኔ ልንገራችሁ፣ ባሎች ብር አበድሩኝ አበድሪኝ ብሎ ከጠየቀሽ የምታበድሪው ብር አይሆን ለመሰለሽ እንዳበደርሹ ካወቅሽ አይሰጥሽም። በመጀመሪያ ደረጃ ባል ብር አበድሪኝ ብሎ ከወሰደ አይሰጥሽም። ይሄንን ነገር ልንገራችሁ ገብርኤልን። ስለዚህ አበድሬዋለሁና ብር ይሰጠኛል ብለሽ የምታስቢ ከሆነ ጸብ ሊሆንብሽ ነው። ገብቶሻል አይደለም? ምትሺ ከሆነ ግን ያለሽ ከሆነ የጠየቀሽን ምትሺ ከሆነ መስጠት፣ ካልሆነ ደግሞ ግማሹን መስጠት፣ ካልሆነ ግን ብድር ብለሽ ማለት ነው ከሰጠሹ ትዳርሽን አደጋ ላይ ነው የምትጥዩ። ይህንን እመኑበት፣ ይህንን እመኑበት። ለባልሽ ብር ብድር ነው ብለሽ አንስተሽ መስጠት። ማን ያፈጠጠብኝ? Level ኡ ከፍ ያለ ስለሆነ ሰው ነው ያየሁት። ማን ነው? ፒስ ሴት ነሽ የኔ ፍቅር። እስኪ የሆነ ነገር ጣል አድርጊ ለዋኬሽ ነው ይሆን አዎ ገብርኤልን ለባልሽ ሲጀመር ለባለቤትሽ ለ boyfriend ሽ አላልኩም። እኔ ለ boyfriend ሽ አላልኩም። ጭራሽ ለ boyfriend አላልኩም። ፒሲ ምንድን ነው እንደዚህ አይነት ልብ መስጠት የሆነ ነገር ነው ያልኩሽ። ለባልሽ ጌታን ብር አታበድሩ ሚስቶች፣ እመቤቴን አይሰጧችሁም። እስኪ እዚህ ውስጥ ሚስቶች አላችሁ፣ ባሎቻችሁ ብር አበድሩኝ ብሏችሁ ሰታችሁ ሜርስ እያለሽ እንደ እኔ ፍቅር ስሙ ድንገራችሁ፣ ቆይ በእናታችሁ እዚህ ውስጥ የት ነው ያላችሁት ሰዎች ሚስቶች አላችሁ፣ ለባሎቻችሁ ብር አበድራችሁ መልሰውላችሁ ያውቃሉ? ማርያምን እስኪ ማሚ ሲጀመር እሱ ነው እኔ ነኝ የምበደረው። አይሰጡንም። አሁን እኮ ይረሱታል። ከዛ ሚስት አትረሳውም፣ እኛ ደግሞ አንረሳውም። እኛ ደግሞ አንረሳውም፣ እነሱ ይረሱታል። Guys፣ እኛ አንረሳውም። ከዛ ብሬን አምጣ፣ የምን አባሽ ብር ትላንት የሰጠሁሽ እሱ thank you፣ እሱ ትላንት የሰጠሽን ብር ማለት ነው። እሱ ቀን በቀን የሚሰጥሽን ሁሉ እንዴ ትላንት ሰጥሻል ነበር እንዴ? እንደዚህ አድርጌልሻል ነበር እንዴ? ባለፈው ለበዓል እንደዚህ አውጥቼልሻል ነበር እንዴ? እንደዚህ አድርጌልሻል ነበር እንዴ? ምንድን ነው የምታወሪው ይልሻል። አንቺ ያበደርሽውን ብር ያው ከምኑም ጋር አትደምሪውም፣ እዚሽ ጋር ቁጭ አድርገሽ ነው የምትሲለ ሲገባ ብሬን አምጣት ይዋለሽ። የምን ብር ነው የምትይኝ? ባለፈው የሰጠሽው፣ ባለፈው የሰጠሁሽ፣ አንቺ ጤነኛ አይደለሽም እንዴ? ከዛ ቤትሽን በገዛ እጅሽ ሰላም ትነሻለሽ። ስለዚህ ሚስቶች ለባሎቻችሁ ገንዘብ ካላችሁ ብር አታበድሩ፣ ስጧቸው። ብድር ነው ብላችሁ እንዳትጠይቁ፣ አይመልሱላችሁም። አይ ብር ብድር ይመልስልኛል ብለሽ ካልሽ ደግሞ ይናፍቅሻል። ቤትሽን በገዛ እጅሽ ሲኦል ታደርጊዋለሽ። ስለዚህ እኔ ልምከርሽ፣ አዳምጪ፣ የሚጠቅምሽን ነው የምነግርሽ። እኔ እግዚአብሔር ምስክሬ ነው። አይመልሱም ወንዶች፣ ወንዶች ብር አይመልሱም። መልሳለሁ፣ ሰርቼ መልሳለሁ፣ ሰርቼ እሰጥሻለሁ፣ ይናፍቅሻል። ጢምቢራሽ ነው የሚዞረው። ጢምቢራሽ ደግሞ የሚያስቀኝ ነገር የሚረሷት ነገር እኮ ናት። እኔ እኮ guys እንዴት ነው ግን የምትረሱት ወንዶች የሚስቶቻችሁን ብር ስትወስዱ? የኔ ማር፣ የኔ ፍቅር፣ የኔ ጣፋጭ፣ ደግሞ እኛ ራሳችን የዋህ ነው የምንሆነው። በቃ ካለን አንጨክንባቸውም እኮ guys፣ እሺ ምናምን ብለን ምዥርቅ አድርገን በኋላ በሂደት በሂደት ነው ስትባንኑ ስትባንኑ አፈር ትበላላ አልሰጥህም የምትሉት የመጀመሪያውን ካልመለሰላችሁ። እግዚአብሔር ምስክሬ ነው። እና ለባልሽ ሀቅ ለመናገር ሀቂቃውን እኔ ስለማውቀው ነው፣ ማርያምን ስለማውቀው ነው። እግዚአብሔር ይስጥልኝ፣ አመት አመት ያደርስልን። Guys፣ ፈንዲሻችንንም እየበላን እሷ ነገር እዚህ ጋር ብትሆንማ አሪፍ ነበረ። አዎ ይሰሩ ለራሳችሁ በሳህን ውሰዱ፣ በሳህን። እነዚህ ስትመጡ guys ዩቱብ ላይ ውሰዱ።